ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
Silent እያደረጋችሁ አዛ እያደረገና ችግር እየፈጠረ መሆኑን እየተነገረን ስለሆነ record ስታደርጉ silent እያደረጋችሁ record አድርጉ ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. وعنه رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم. وعنه أي عن أبي هريرة رضي الله عنه، كأبو هريرة رضي الله عنه يتዘገበ የሆነ ዘገባ ነው። ከሱ የሚለው ቅድሚያ የተዘገበ የሆነ ዘገባ ከአቡ ሁረይራ ረዲየላሁ ዐንሁ ስለሆነ ነው። ወአን አቢ ሁረይራ ያላለው ማለት ነው። ወዐንሁ በሚል ቢአዶሚር ነው እዚህ ቦታ ላይ ማለት ነው። ዘገባውን የዘገበውን አካል ያወሳል። ዐንሁ ሲል ሀው ዶሚሩ ወዴት ነው የሚመለሰው? ኢላ አቢ ሁረይራ ረዲየላሁ ዐንሁ፣ ወደ አቡ ሁረይራ ነው የሚመለሰው። ወዐንሁ አይ ከሱ ሲል ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። ቃል አለ አቡ ሁረይራ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ: أثقل الصلاة على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما لآتوهما ولو حبوا إلى آخر الحديث. መልእክተኛው صلى الله عليه وعلى آله وسلم አሉ ይላል አቡ ሁረይራ رضي الله عنه፣ أثقل الصلاة ከሶላቶች ሁሉ ከባድ የሆነው ይበልጥ ከባድ የሆነው ሶላት أثقل ምን የሚላለው ዞሮ ዞሮ إن حرف توكيد ነው። እኔ ጋር ግን إن የሚል የለም፣ أثقل الصلاة በሚል ነው ያለው። ስለዚህ በሁለቱም ዘገባ አለ። إن ከገባበት حرف توكيد ይሆናል። إن أثقل الصلاة ካለ ማለት ከባድ መሆኑን ማለት ማጠንከር ላይ ይጠቁማል። إن حرف توكيد ስለሆነች ማጠንከር ላይ የምትጠቁም የሆነች ማለት ነው። ሐርፍና ፊደል ስለሆነች ማለት ነው። أثقل الصلاة በሚልም አለ እኔ ጋር أثقل الصلاة ነው የሚለው፣ إن የለችም። ዞሮ ዞሮ በሁለቱም ያስኬዳል። عليكم السلام ورحمة الله وبركاته። أثقل الصلاة ከሶላቶች ሁሉ ይበልጥ ከባድና እንዲሁም ደግሞ የገዘፈች የሆነች ሶላት ማለት ነው። على المنافقين በሙናፊቆች ላይ ይበልጥ የገዘፈችና ከባድ የሆነች ሶላት صلاة العشاء ነው። وصلاة الفجر እንዲሁም ደግሞ የፈጅር ሶላት ነው አሉ። ሁለቶቹ ሶላቶች በሙናፊቆች ላይ እጅግ በጣም ከባዶች ናቸው ከሌሎቹ ሶላቶች አንጻር ሲታዩ ማለት ነው። ሌሎቹ ሶላቶች በቀን የሚሰገዱ የሆኑ ሶላቶች ስለሆነ እንደሚታወቀው ሙናፊቆች ሶላታቸውን ሲሰግዱ يراءون الناس ولا يذكرون الله إلا قليلا ብሎ አላህ ተናግሯል። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ስለዚህ እዛ ቦታ ላይ ማለት ነው ሙራአህ ስለሌለና ማለት ማሳየት ስለሌለ አይ በጨለማ ስለሆነ የሚሰገደው ሶላቱል ፈጅርና ሶላቱል ኢሻ በጨለማ ነው የሚሰገደው። ዛሬ ላይ ያለው መብራት ድሮ ላይ አልነበረምና ማለት ነው፣ ጨለማ ነው። ለዚያም ነው ዑመር ረዲየላሁ ዐንሁ እያሰገደ ሳለ የተገደለው። ብርሃን ማለት ቢኖር ኖሮ የዛኔ ማለት ነው ለመግደል ገዳዩ አካል አቡ ሉዕሉ አልመጁሲ ተብሎ የሚጠራ የሆነው አካል ለመግደል ባልተመቸው ነበር። ስለዚህ እዚህ ጋርም ሙናፊቆች ላይ ከባድ የሆነበት ምክንያት ከምን አንጻር ነው ከተባለ ለይዩልኝ ስለሆነ ስራቸውን የሚያደርጉትና እንዲሁም ሶላታቸውን የሚሰግዱት እነዚህ ሁለቶቹ ሶላቶች ደግሞ ለይዩልኝ የማያመቹ የሆኑ ሶላቶች ስለሆኑ ማለት ማታ በማታና በጨለማ የሚሰገዱ የሆኑ ሶላቶች ስለሆኑ እነዚህን ሶላቶች አይሰግዱም ጀማዓ መጥተው ማለት ነው። ምናልባት ቤታቸውም ላይሰግዱ ሁሉ ይችላሉ። ሲጀመር ሰዎቹ ወይም ደግሞ አልሙናፊቁን የተባሉት አስመሳዮች አውቀው የጠመሙና እንዲሁም ደግሞ አውቀው ሸሪዓ የሆነውን መርህ የጣሱ የሆኑ አካላቶች ናቸውና ማለት ነው።
طيب أثقل الصلاة على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما ولو يعلمون የሚያውቁ ቢሆኑ ኖሮ ለው حرف تمني ናት፣ ምኞት ላይ የምትጠቁም የሆነች ቃል ወይም ደግሞ ፊደል ናት ለው የምትለው ማለት ነው። ولو يعلمون እዚህ ጋር ያው እንደሚታወቀው ከዚህ በፊት ኪታብ ተውሂድን በምንቀራበት ጊዜ ያሳልፈናል። ለው ማለት እንደማይገባ በል እንደማይቻል لأنها تفتح عمل الشيطان የሸይጣንን ማለት ነው ምን በርና ማለት ነው ተግባር ስለምከፍት ማለት ነው። ማለት ድርጊቱ ተፈጽሞ ካለቀ በኋላና የአላህ Subhanahu Wa Ta'ala ውሳኔ ቀድሞ ከተፈጸመ በኋላ ጉዳዩ እንዲህ አድርጌው በነበር ኑሮ መባሉ እንደማይቻል ማለት ነው። ከዚህ በፊት ተምረናል። እና ላለፈ ነገር ግን አይ መልካም ነገር ከሆነ ሸሪዓ የሆነ ጉዳይ ከሆነ ምን ነው እንዲህ አድርጌው በነበር ብለህ መጸጸትህ ጥሩ ነው። ዲኒይና ኡኽረዊይና እንዲሁም ደግሞ ዒባዲ የሆነ ጉዳይ ከሆነ መለኮታዊ የሆነ ጉዳይ ከሆነ ጥሩ ነው። ለወደፊቱ እንድትበራታና ለወደፊቱ ያ ተግባር እንዳያልፍህ ማለት ነው ያደርጋልና ግልጽ ይመስለኛል ኢንሻአላህ። ነገር ግን ዱንያ የሆነ ቁሳቁስ ላይ ከሆነ ግን ለውን አትጠቀምም ላለፈ ለሆነ ነገር ማለት ነው። ዱንያዊ ለሆነ ቁሳቁስ ለው ብትል ምንም ጥቅም የማይመጣ ከሆነ ማለት ነው የዛኔ አትጠቀምም። ግልጽ ይመስለኛል ኢንሻአላህ። መልእክተኛውም ሰለላሁ ዐለይሂ ወሰለም ተጠቅመውታል። መሰለን መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሐጅ በሚያደርጉበት ጊዜ ተመቱዕን አልፈጸሙም። ነገር ግን ተመቱዕ አፍደል ሆኖ ሳለና በላጭ ሆኖ ሳለ ይህ ሲባል ሐጅና ዑምራን በጣምራ መፈጸም ከቂራን የሚለይ የሆነ ማለት ነው ሁኔታ ይኖራል። ባቡል ሐጅ ውስጥ ማለት በምንገባበት ጊዜ በሰፊ ልንዳስሰው እንችላለን። አሁን ላይ ግን ስለዚህ አርእስት አልነካም። በጥቅሉ ተመቱዕ ብሎ ማለት ሐጅና ዑምራን በጣምራ መፈጸም ማለት በአንድ ድንጋይ ሁለት ወፍ እንደሚባለው ያንን ሳያደርጉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ኢፍራድ ነበር የፈጸሙትና አይ ሐጅን ብቻ ነበር ያደረጉትና የዛኔም ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ለው ኢስተቅበልቱ ሚን አምሪ መስተድበርቱ ለማ ሱቅቱ ልሀዲይ ብለው ሙተፈቁን ዐለይሂ በሆነ ዘገባ ላይ ተናግረዋል። ከጉዳይ ማለት ነው ያሳለፍኩትን ጉዳይ አላሁ ስብሐነሁ ወተዓላ ወደፊት ቢያመጣልኝ ኑሮ የዛኔ ሀዲይን ባልነዳሁኝ ነበር አሉ። ስጦታን እየነዳሁ ባልሄድኩኝ ነበር። የተፈለገው ማለት ነው ምንድነው? አይ ለተመተዕቱ ማለት ነው። ተመቱዕን በፈጸምኩኝ ነበር፣ በጣምራ ሐጅና ዑምራን ባደረግኩኝ ነበር፣ በአንድ ድንጋይ ሁለት ወፍ ማለታቸው ነው። ለውን ተጠቅመዋል ማለት ነው። እዚህ ቦታ ላይ ለኸይር ነገር ከሆነ መጠቀም ይቻላል። ወለው ያዕለሙነ ቢያውቁ ኑሮ አለ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ማ ነገርን ፊሂማ በውስጣቸው ያሉትን ነገር ቢያውቁ ኑሮ አይ በሶላቱል ኢሻ እና በሶላቱል ፈጅር ውስጥ ያሉ የሆኑትን ነገር ያለ የሆነውን ነገር ቢያውቁ ኑሮ አይ ከምንዳ ማለት ነው ለአተውሁማ በመጧቸው ነበር። ወለው ሐብወን የንብርክክ ቢሆንም እንኳን በመጧቸው ነበር። ሁለቱም ሶላቶች ማለት ነው። ሐብው ብሎ ማለት በንብርክክ ማለት ነው። በንፉቅቅ ብለው ይተረጉማሉ። በአማርኛችን ስህተት ነው። ኢብኑል አሲር ረሂመሁላህ النهاية ተብሎ በሚጠራ በሆነ የቋንቋ ኪታብ ውስጥ አስፍሮታል። ሐብው ብሎ ማለት በንብርክክ መምጣት ልክ ህፃን ልጅ እየዳከ እንደሚመጣው በዛ ሁኔታ በእጅና በጉልበት መዳክ ማለት ነው ብሎ ነው ያብራራው ኢብኑል አሲር የቋንቋው ሊቅና ዓሊም ማለት ነው። ስለዚህ ወለው ሐብወን የሚለው በንብርክክ ማለት ነው። በመጡት ነበር፣ ተንበርክከው በእጃቸው እየዳኩ በጉልበታቸው እየዳኩ በመጡ ነበር ማለት ነው። በውስጣቸው በሁለቱ ሶላቶች ውስጥ ያለውን ምንዳ ቢያውቁና ቢገነዘቡ ኑሮ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወለቀድ ሀመምቱ በእርግጥም አሰብኩኝ አሉ። ወለቀድ በእርግጥም ሀመምቱ አሰብኩኝ አን አሙረ ላዛዝ ማነው አሰብኩኝ አሉ። ቢሶላቲ በሶላት ላዝ ማነው አሰብኩኝ አሉ። ፈቱቃመ ኢቃማ ሊደረግላት ማለት ነው። በሶላት ላዝ ማነው አሰብኩኝ አሉ። በሶላት ላዝ አሰብኩኝ ኢቃማ ሊደረግላት አሉ። ثم آمر ከዚያም በኋላ ደግሞ ላዝ አሰብኩኝ አሉ። አሁን በድጋሚ ثم حرف ترتيب ናት። ثم آمر ከዚያም ላዝ አሰብኩኝ ረጁለን የሆነን ሰው ፈዩሰልየ ቢናስ በሰዎች ማለት ይሰግድ ዘንድ የሆነን ሰው ደግሞ ላዝ አሰብኩኝ አሉ። ኢቃማ ከተደረገለት በኋላ ሶላቱ አይ ሶላቱል ኢሻ ከዚያ ከውስጣቸው አንድን አካል ማለት ነው እሱም አቡበክር ረዲየላሁ ዐንሁ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ማሰገድ በሚሳናቸው በሆነው ስፍራ የሚያሰግደው ማን ነው? አቡበክር ረዲየላሁ ዐንሁ። አቡበክር ረዲየላሁ ዐንሁ ነበር የሚያሰግደው። ስለዚህ ያው ያሰቡት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አቡበክር ነው። ከውስጣቸው የሆነን አካል ሶላት እንዲያሰግድ ማለት ነው አሰብኩኝ አሉ።
ثم أنطلق ከዚያም በኋላ እኔ ልጓዝና ልሄድ አሰብኩኝ። معي ከኔ ጋርም ደግሞ برجال ሰዎች ከኔ ጋር ሆነው ሳሉ ልጓዝና ልሄድ አሰብኩኝ። معهم ከእነሱ ጋር ደግሞ ያለ ሲሆን حزم ወይም ደግሞ حزم በሁለቱም ይቻላል። حزم ወይም ደግሞ حزم ማለት ሸክም ያለ ሲሆን من حطب ከእንጨት የሆነ ሸክም ያለ ሲሆን ከእንጨት ሸክምን ተሸክመው ከኔ ጋር ወንዶችና ሰዎች እንዲሄዱ ማለት ነው አሰብኩኝ አሉ። إلى قوم ወደ ህዝቦች እንዲሄዱና እንድንሄድ አሰብኩኝ። لا يشهدون ወደማይጣዱ ወደሆኑ ህዝቦች الصلاة ሶላትን ወደማይጣዱ ወደሆኑ ህዝቦች ማለት ነው። ይህ ሲባል مع الجماعة ማለት ነው። ከጀማዓ ጋር ሶላቱል ጀማዓን ወደማይጣዱ ወደሆኑ ህዝቦች ሊሄድ አሰብኩኝ አሉ። فأحرق ፋዋ ሰበብያ ናት። على قاعدة النحويين በነሕው ቃኢዳ መሰረት ሰበብያ ናት። ለምን? لأن الفعل المضارع بعدها نصب فعل مضارع ከሷ በኋላ የመጣው فعل مضارع መንሱብ ነው። ፈትሐ ምልክት አለው አይደለ? ፋዋ ምን ሆነች ማለት ነው? ሰበብያ። ከዚህ በፊት جوازم المضارع ማን ነው نواصب المضارع ላይ فاء السببية تنصب فعل المضارع بأن مضمرة على مذهب البصريين ተዋውሰናል አይደል? ነሕው ስንቀራ። ስለዚህ ፋዋ ምንድናት ማለት ነው? እዚህ ጋር ሰበብያ ናት። ለምን እንደምናየው فعل مضارع ምን ሆኗል? መንሱብ ሆኗልና። ስለዚህ ፋዋ ሰበብያ ከሆነች فأحرق ምክንያቱም አቃጥል ዘንድ ነው አሉሃ። ምክንያት የሚለውን በውስጡ አካታ ይዛለች። ፋዋ ሰበብያ ነታ። فأحرق ምክንያቱም አቃጥል ዘንድ ነው። ከኔ ጋር ሰዎች የእንጨትን ሸክም ተሸክመው እንዲሄዱ የሚያሰብኩበትን ምክንያት فأحرق አቃጥል ዘንድ ነው። عليهم በእነሱ ላይ بيوتهم ማለት ቤቶቻቸውን بالنار በእሳት ቤቶቻቸውን አቃጥል ዘንድ ነው አሉ። ይህን ያክል ወይም ደግሞ ይህን ከባድ የሆነን እሳቦች መልእክተኛው صلى الله عليه وعلى آله وسلم አስበዋል። على من ترك صلاة الجماعة ሶላቱል ጀማዓን በተወ በሆነ አካል ላይ ማለት ነው። ስለዚህ ከዚህም በመንደርደርና በመነሳት ትላንት ያዋሳኋቸው የሆኑት አኢማዎች جمهور العلماء ነበር ያልኩት። جمهور العلماء ሳይሆን አህመድ ብን ሐንበል وأتباعه وأصحابه እነዚህ አካላቶች ምን ይላሉ? ማለት ዋጅብ ነው የሚልን አቋም አንጸባርቋል ሶላቱል ጀማዓ። أما ጅምሁር ያልኩት ማለት ነው ትላንት ስህተት ነው። ጅምሁሮቹ ሳይሆኑ አህመድ ብን ሐንበል رحمه الله وأتباعه وأصحابه እነዚህ አካላቶች ምን ይላሉ? ዋጅብ ግዴታ ነው የሚልን አቋም አንጸባርቋል። አይ وجوبا عينيا ማለት ነው። በእያንዳንዱ በነፍስ ወከፍ በእያንዳንዱ አካል ላይ በእያንዳንዱ ግለሰብ ላይ ዋጅብ ግዴታ ነው ሶላቱል ጀማዓ ይላሉ። አቡ ሐኒፋ ወኢማም ማሊክ ወአሻፊዒዩ ማለት بعض الشافعية وبعض الأحناف وكذلك بعض مالكيين أو مالكية أنهم يقولون بأنها سنة مؤكدة ሱና ሙአከዳ ናት ይላሉ። እነሱ ደግሞ እነዚህ ሶስቶች አሁን የተወሱት ግን ሁሉም ሳይሆኑ ማን ጠዋኢፍ ወይም ደግሞ ጣኢፋ ነው የሆነች group እና የተወሰነች group ከአቡ ሐኒፋ ማለት ነው መዝሀብ ተከታዮች እንዲሁም ደግሞ ከማሊክ መዝሀብ ተከታዮችና ከሻፊዒ መዝሀብ ተከታዮች ከፊሎቹ ማለት ነው ግሩፖች ምን ይላሉ? سنة مؤكدة وليست واجبة ይላሉ። ግዴታ አይደለችም በእያንዳንዱ ላይ ይላሉ። አዛሂሪያ ግን أنها شرط لصحة الصلاة የሚል አቋም አንጸባርቋል። ونصره شيخ الإسلام تيمية رحمه الله وأيد هذا المذهب ይህንንም መንገድ ሼኹል ኢስላም ተይሚያ አጠናክሮታል። የሼኹል ኢስላም ኢብን ተይሚያ መንገድ ነው። ግዴት ማን ነው ለሶላት ሶላቱል ጀማዓ ምንድነው? ሸርጥ ነው። ጀማዓ ካላለ ሶላት የለም። ያመጡት የሆነ ማስረጃ አለ። ያም ማስረጃ ضعيف ነው ማለት ዑለማኡል ሐዲስ النقاد ተብሎ የሚጠሩት ضعيف ብለውታል ዘገባውን። على الصحيح የሚሆነው ማለት ነው ሶላቱል ጀማዓ በእያንዳንዱ አካል ላይ ዋጅብ ነው የሚለው ነው። እሱም መዝሀቡ አህመድና ወአትባኢሂ።
ቁርአን ውስጥ
ያው ስለ ወቅት ነው እኮ የሚያወራው አይደል? ያ ስለ ወቅት ነው። إن الصلاة كانت على المؤمنين كتابا أي كتابا የሚለው أي مفروضا። ስለ አሁን እዚህ ጋር ማውራት ያዘው ስለ ጀማዓ ሳይሆን ስለ ሶላቱ ስለ ራሱ ነው። ሶላት ግዴታ ሆኗል፣ ጊዜ ገደብም የተደረገለት ሆኗል ነው ማለት የያዘው አላሁ سبحانه وتعالى። የቁርአን አንቀጽ አሁንም አለ በእርግጥ ግዴታነት ላይ የሚጠቁም واركعوا مع الراكعين የሚለው የቁርአን አንቀጽ፣ ሌሎችም ማለት ነው አናቅጾች ይኖራሉ። ከመሆኑ ጋር ግን ኺላፍ ማለት ነው አልጠፋም። ይህ ማስረጃ ከመኖሩ ጋር ኺላፍ አልጠፋም። ለምን ከፊል ሐዲሶች ማለት ነው ሱናነት ላይ የሚጠቁሙ የሚመስሉ ሐዲሶች አሉና ሱናነት ላይ የሚጠቁሙ የሚመስሉ ሐዲሶች አሉ። ወኢላ ሐቂቀተንና ካለ እውነታና ተጨባጭ አንጻር ግን እውነት ማን ነው ግዴታነት ላይ አይጠቁሙም። ማን ነው ሱናነት ላይ አይጠቁሙም። አለ ሶሒህ ግዴታ ነው ሶላቱል ጀማዓ ማለት በእያንዳንዱ አካል ላይ ማለት ነው።
ፈርድ ኪፋያ ነው ያሉም አሉ። بعض الشافعية ፈርድ ኪፋያ ብሎ ማለት የተወሰነው part እና የተወሰነው አካል ከሰገደ በሌላው አካል ላይ ውድቅ ይሆናል ማለት ነው። إذا قام به البعض سقط عن الآخرين ብለው የሚያስተዋውቁት ማለት ነው። ከፊሉ ያንን ነገር ከፈጸመ ከሌሎቹ ላይ ይወድቃል ያሉም አሉ። على الصحيح ግን ከማስረጃ አንጻር መዝሀቡ አሕመድ ነው። የአሕመድ ብን ሐንበል መዝሀብ እና የእሱ ተከታዮች መዝሀብ ነው። ዋጅብ ግዴታ ነው። ونصر ابن القيم رحمه الله وجوبه ግዴታነቱን ኢብኑል ቀይም رحمه الله አጠናክሯል። ግዴታ ነው የሚልን አቋም አንጸባርቋል። በእያንዳንዱ አካል ላይ ግዴታ ነው ይላል። ዞሮ ዞሮ መስአላ ኺላፊያ መሆኑን ተረዱ፣ ያዙ። مثلا አንድ ሰው እኔ ቤቴ ነው የምሰግደው ሱና ነው ብሎ ቢል አይ لقد فعلت أو لقد أتيت جرما عظيما ማለት አትችልም። ከባድ የሆነን አመፅ ፈጽመሃል ማለት አትችልም። እንዲሁም ደግሞ ولا يجوز لنا أن نشنعه እሱንም ደግሞ ልናጠለሸውም እና ልናጣጥለውም ፈጽሞ ማለት አይቻልም። لأنها مسألة خلافية سبق الخلاف في القديم ማለት ነው። ድሮ ላይ ማለት ምን አልፏል? ኺላፍና ውዝግብ ማለት ነው። بين أهل العلم وبين أئمة الأربعة ኺላፍ አለ ማለት ነው። ውዝግብ ስላለ ስለዚህ የዛኔ يسعنا الخلاف بيننا በመካከላችን ኺላፍ ማለት ነው ይመቸናል፣ ይሰፋናል ማለት ነው። በእንደዚህ አይነቱ አርዕስት ላይ አንድም አካል ወይም አንዱ አካል ሌላኛውን አካል አያጎድፍም፣ አያቃልልም። طيب عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزكى هنا زغبان عن النبي صلى الله عليه وعلى آله وسلم قال كملكتنيا صلى الله عليه وعلى آله وسلم زقب وسالة قالوا ملكتنيا صلى الله عليه وعلى آله وسلم إذا استأذنت أحدكم امرأته إلى المسجد فلا يمنعها. باب አለው እንዴ? የኔ የለው።
باب حضور النساء المسجد. باب حضور النساء المسجد.
باب حضور النساء ماذا؟ المسجد. እኔ ጋር ባብ የለም፣ ባዶ ነው። ከባብ የጸዳ ነው የኔ ደግሞ። طيب باب حضور النساء المسجد. عليكم السلام ورحمة الله وبركاته. باب عليكم السلام ورحمة الله وبركاته. باب حضور النساء المسجد ይህ አርዕስት ነው ይላል። حضور النساء ሴቶች መጣዳቸውን በተመለከተ المسجد መስጂድ ውስጥ መጣዳቸውን በተመለከተ ወደ መስጂድ መምጣታቸውን በተመለከተ እንዴት ነው እንደ ሸሪዓችን ሴቶች መስጂድ ሊመጡ መሽሩዕና የተደነገገ ነው ወይስ ክልክል ነው የሚለውን በተመለከተ የሚናገር የሆነ አጀንዳና አርዕስት ነው ማለታቸው ነው። አብዱልገኒ አልመቅደሲ ማለት ነው። طيب عن عبد الله بن عمر رضي الله عنه كعبد الله بن عمر رضي الله عنه يتزجب هنا زجبانه عن النبي صلى الله عليه وعلى آله وسلم كملكنا صلى الله عليه وعلى آله وسلم زجب وسالة قال على أي عبد الله بن عمر سيهن ملكنا صلى الله عليه وعلى آله وسلم قالوا إذا استأذنت كاسفقدች أحدكم አንደኛችሁን ካስፈቀደች امرأته ሚስቱ فاعل مؤخر مفعول به مقدم አይደለ? በናህው ቃኢዳ መሰረት إذا استأذنت أحدكم ብሎ مفعول به ምን አድርጎታል? አስቀድሞታል። أحدكم منصوب ነው لأنه مفعول به ድርጊት የተከሰተበት ነውና ማለት ነው። አይደለም እንዴ? በነህው ቃኢዳ መሰረት ነው አይደለም? ሁሴን إذا استأذنت أحدكم امرأته
أحدكم امرأتكم ብሎ ነው እዚህ ጋር ያለው። አያይዞታል እዚህ ጋር ያለው።
ምን ብሎ ነው ያያያዘው?
أحدكم امرأتكم
እኮ ገባኝ። እዚህ ጋርም እኮ እንደዛ ነው። أحدكم امرأته ትክክል ነው እኮ። የታለ ፋኢሉ የትኛው ነው መፍዑሉ እያልኩኝ ነው እኮ። የታለ ፋኢሉ استأذنت የሚለውን ድርጊት የፈጸመው ማን ነው? በነህው ቃኢዳ መሰረት የተፈጸመበትስ ማን ነው? ኢዕራብ አድርግ ብትባል إذا استأذنت أحدكم امرأته የሚለውን ኢዕራብ አድርግ ብትባል በምን አይነት ሁኔታ ነው ኢዕራብ የምታደርገው? የታለ ፋኢል የታለ مفعول به?
استأذنت يا ضمير مستتر.
የምን ضمير የለም እዚህ ውስጥ ጭራሽ አንድም ضمير የለም እዚህ ውስጥ። ضمير እኮ የሚኖረው فاعل ظاهር እና بارز ሲጠፋ ነው። ግልጽ የሆነ ድርጊት ፈጻሚ ሲጠፋ ነው ضمير የሚኖረው። مثلا جاء زيد እያልኩኝ جاء زيد እያልኩኝ جاء فعل ماضي ብዬ ኢዕራብ ካደረኩኝ በኋላ وفاعله ضمير مستتر እላለሁኝ እንዴ? ለምን ፋኢሉ ድርጊት ፈጻሚ بارز ነው። زيد ድርጊት ፈጻሚ ነው مرفوع። ስለዚህ እዚህ ጋር ደግሞ إذا استأذنت أحدكم امرأته እያለ ነው አይደል? ይሄን ኢዕራብ ማድረግ ከተሳናችሁ عجيب ነው حقيقة። መሐመድ ስራጅ አለ طيب መሐመድ ስራጅ
استأذنت
የታለ ፋኢሉ የታለ مفعول به?
ፋዒሉ ያው ሰው ሚስቱ هي ሴትየዋ ማለት ነው።
ሴትዮዋ የታለ ታዲያ ሴትዮዋ የሚለው?
هي ማለት
لا لا ضمير የለም። فاعل بارز አለ እያልኳችሁ።
امرأة
امرأته امرأته እኮ فاعل ነው። فاعل ምንድን ነው فاعل? مؤخر ዘግይቶ የመጣ فاعل ነው። أحدكم የሚለው مقدم أي مفعول به مقدم አይደለም እንዴ? ስለዚህ ضمير ምናምን የሚባል ነገር የለውም እዚህ ውስጥ ሲጀመር ضمير እዚህ ውስጥ የለም። ስለዚህ إذا استأذنت ስንተረጉም እንዳነሳሳት ነው እኮ አሁን እዚህ ጋር ይሄንን ነገር ያወሳሁት። إذا استأذنت أحدكم ብለህ ማንበብ አትችልም። أحدكم አይደለም። إذا استأذنت እየተባለ أحدكم አይባልም። ፋኢሉ ምንድነው? مؤنث ነው። ሴታዊ ጾታን የተላበሰ የሆነ ድርጊት ፈጻሚ ነው። أحدكم እየተባለ ደግሞ ሴታዊ ጾታን ማለት ነው የተላበሰን ማለት ድርጊት ፈጻሚ ማድረግ አይቻልም። ስለዚህ ከዚህ አንጻር إذا استأذنت ካስፈቀደች እያለ ነው አይደለም እንዴ? أحدكم አንደኛችሁን ካስፈቀደች ማን? امرأته ሚስቱ። ማስፈቀድ የሚባለውን ድርጊት የፈጸመችው ማናት? ሚስት የተባለችው ናት። ስለዚህ ሚስት امرأة የሚለውን በምን አይነት ሁኔታ ነው የምናነበው? امرأته ሳይሆን امرأته ብለን مرفوع አድርገን ነው የምናነበው። لأنه فاعل مؤخر ዘግይቶ የመጣ የሆነ ምንድን ነውና ድርጊት ፈጻሚ ነውና ማለት ነው። إذا استأذنت أحدكم አንደኛችሁን ካስፈቀደች امرأته ሚስቱ إلى المسجد ወደ መስጂድ ካስፈቀደችው። እዚህ ጋር محرك አይደለም፣ እኔ ጋር حركة አለው እናንተ ጋር امرأته مضموم ነው። طيب إلى المسجد ወደ መስጂድ ማለት ነው ካስፈቀደችው فلا يمنعها አይከልክላት አሉ መልእክተኛው صلى الله عليه وعلى آله وسلم። እንግዲህ ይህንን ሐዲስ መልእክተኛው صلى الله عليه وعلى وسلم ተናገሩ እና አብዱላህ ብን ዑመር رضي الله عنه መልእክተኛው صلى الله عليه وعلى آله وسلم ይህን ሐዲስ ተናግሯል ብሎ በሚያስተላልፍበት ጊዜ قال አለ فقال بلال ابن عبد الله فقال بلال بن عبد الله ቢላል ብን ዓብድላህ ተብሎ የሚጠራው አለ የዛን ይህንን ሐዲስ ከዓብዱላህ ብን ዑመር رضي الله عنه አቅጣጫ በሚሰማበት ጊዜ ማለት ነው። ቢላል ብን ዓብድላህ ተብሎ የሚጠራ የሆነው ሰሓቢ هو ابن ዑመር ማለት ነው። هو ابن عمر ስል هو ቢላል ብን ዓብድላህ ብን ዑመር ማለት ነው። የዓብዱላህ ብን ዑመር ልጅ ነው ቢላል። ቢላል ተብሎ የሚጠራ የሆነ ልጅ አለ አብዱላህ ብን ዑመር። ሳሊም ተብሎ የሚጠራ ልጅ አለ አብዱላህ ብን ዑመር። ሳሊም የሚባልም አለ፣ ቢላል የሚባልም አለ። ይህ ቢላል የተባለው የዓብዱላህ ብን ዑመር የራዊ የዑመር ብን ኸጣብ ልጅ ልጅ ነው ማለት የልጅ ልጅ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ فقال بلال ابن عبد الله أي ابن عبد الله ሲል ኢብኑ ዓብድላህ ኢብኑ ዑመር ማለት ነው። طيب ቢላል ብን ዓብድላህ ብን ዑመር አለ የዛኔ والله لنمنعهن አለ በአላህ ይሁንብኝ አለ። ልብ በሉ እዚህ ጋር والله አንድ ራሱን የቻለ ምንድነው መሀል ላይ የሆነ ቃል ነው አይደል? በአላህ سبحانه وتعالى ነው። والله ዋዋ قسمية ናት። ስለዚህ والله በአላህ ይሁንብኝ አለ። لنمنعهن ላሟ ምንድናት? واقعة في جواب قسم محذوف ሁለት መሀላ መጣ ማለት ነው። والله والله لنمنعهن ማለት ነው። ግልጽ ይመስለኛል ኢንሻአላህ። ላሟ على قاعدة النحويين ምንድናት? واقعة في جواب قسم محذوف የምትባለው የተሰረዘ የሆነ መሀል ላይ የሆነ ምን ነበር ማለት ቃል አለ። ስለዚህ لنمنعهن ሲል والله የሚለውን አስቀድሟል በግልጽ ማለት ነው። በሁለተኛ ደረጃ በላም ደግሞ ምን አምጥቷል? قسم አምጥቷል። አሁንም والله ሊመጣ ነው ማለት ነው። والله والله ከዚያሳ نمنعهن የሚለው ደግሞ ኑን መጨረሻ ላይ ኑን توكيد አለ አይደል? በሶስት ማለት ነው ነገሩን በሚያጸድቅና በሚያጠናክር በሚያበራታ በሆነ ነገር ምን አድርጎታል? አጽድቆታል ጉዳዩ። ልብ በሉ እዚህ ጋር والله والله እንከለክላችኋለን በእርግጥም ማለት ነው ማለት ነው። ለምን ኑኑ ኑን توكيد ስለሆነ ማለት ነው። እንከለክላችኋለን አለ። قال ከዚያም አለ أي ዓብዱላህ ብን ዑመር رضي الله عنه فأقبل عليه عبد الله فسبه سبا سيئا قال አለ أي ዘጋቢው ማለት ነው አለ فأقبل ተቅጣጨ عليه በሱ ላይ ተቅጣጨበት ዓብዱላህ أي ዓብዱላህ ብን ዑመር ተቅጣጨበት በልጁ ላይ ማለት ነው። فسبه ሰደበው سبا ስድብን ሰደበው سيئا መጥፎ የሆነን ስድብ ሰደበው። መጥፎ የሆነን ስድብ ሰደበው ማንን? ልጁን ማለት ነው። ለምን ከተባለ لأنه ينقل الكلام والحكم عن رسول الله صلى الله عليه وسلم وذاك ينكره። ምክንያቱም ዓብዱላህ ብን ዑመር رضي الله عنه ከመልእክተኛው صلى الله عليه وعلى وسلم አቅጣጫ የመነጨ የሆነውን ሸሪዓዊ ብይንና ሑክምና ፍርድ በቀጥታ ለማህበረሰቡ እያስተላለፈ ሳለ ልጁ ብድግ ብሎ ከዚያ ተቃራኒ አቋም ሲያንጸባርቅ ሲያወግዝበት የዛኔ ከባድ የሆነ ስድብ ሰደበው ልጁ ነው። ግልጽ ይመስለኛል ኢንሻአላህ። طيب فأقبل عليه عبد الله فسبه سبا سيئا ما سمعته سبه مثله قط አለ። طيب ما سمعته አልሰማሁትም አለ። ያይ እንደዚህ አይነቱን ስድብ ማለት ነው። ሰበሁ ተሳድቦት ጭራሽ ፈጽሞ ሰምቼው አላውቅም። مثله የዚህን አምሳያ قط በፍጹም ማለት ነው። የዚህን አምሳያ ስድብ ሲሳደብ ሰምቼው አላውቅም አለ። ከባድ የሆነ ስድብ ሰደበው ልጁን እያለ ነው። وقال ከዚያም አለ أخبرك እነግርሃለሁኝ عن رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ነቅል አድርጌ ከሳቸው ማለት ነው ወስጄ እነግርሃለሁኝ። وتقول አንተ ትላለህ والله لنمنعهن በአላህ ይሁንብኝ በአላህ ይሁንብኝ እንከለክላቸዋለን በእርግጥም ትለኛለህ ብሎ አብዱላህ ብን ዑመር ረዲየላሁ ዐንሁ ልጁን ማለት ነው ልጁ ላይ አወገዘበት። በእርግጥ ማለት ነው እዚህ ጋር ሴቶች ከመስጂድ የማይከለከሉበት ራሱን የቻለ መስፈርት አለ። ፈሳድና እንዲሁም ፊትና የማይመጣ ከሆነ ነው። ፊትናና ፈሳድ የሚመጣ ከሆነ ሌላ ችግር የሚከሰት ከሆነ የዛኔ መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት አንዲት ሴት ሶላቷ በላጭ የሚሆነው በቤቷ መሆኑን ተናግሯል። ወቡዩቱሁነ ኸይሩን ለሁነ ብለው ተናግሯል። ወቡዩቱሁነ ኸይሩን ለሁነ ሶላትን በተመለከተ በማንኛውም ሸሪዓ የሆነ እንቅስቃሴን አስመልክቶ ቤታቸው ለነሱ በላጭ ነው ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል። ስለዚህ ሶላቱል ጀማዓ በሴቶች ላይ ዋጅብ ግዴታ አይደለም። እንደውም ቤታቸው ሊሰግዱ ለነሱ በላጫቸው ይህ ነው። ከመሆኑ ጋር ግን ወደ መስጊድ ለመውጣት የሚያነሳሳት የሆነ ጉዳይና እንደዚሁም ደግሞ ነገር ካለ የዛኔ መከልከል አንችልም። ኢላ ፊትናና ረብሻ፣ ሌላ እንዲሁም ደግሞ ፈሳድና ጥፋት የሚሰጋ የሚፈራ ከሆነ ነው። ጥፋት የሚመጣ ከሆነ የዛኔ አንለቃቸውም፣ ቤታችሁ ስገዱ፣ ወቡዩቱሁና ኸይሩን ለሁነ ተብላችኋልና ቤታችሁ ስገዱ ይባላሉ። ግልጽ ይመስለኛል ኢንሻአላህ። ነገር ግን አኢሻ ረዲየላሁ ዐንሃ ምን ትላለች? ልብ በሉ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከሞቱ በኋላ ለው ረአ አው ለው ሐሰሰ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አኒሳአ ለመነዐሁነ ሚነል መሳጅድ ትላለች። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዛሬ ላይ ያሉትን ሴቶች ቢመለከት ኖሮ ከመስጂድ በከለከላቸው ነበር ትላለች አኢሻ ረዲየላሁ ዐንሃ። በሷ ዘመን የነበሩትን ሴቶች ማለት ነው። ልብ በሉ። በሷ ዘመን የነበሩትን ሴቶች ዛሬ ላይ ቢመለከቷቸው መልእክተኛው ሰለላሁ ዐለይሂ ወሰለም በህይወት ኑሮ ቢያዋቸው ኑሮ እነዚህን ሴቶች ከመስጂድ በከለከሏቸው ነበር። ላ ተምነዑ ኢማ አላህ የሚል ዘገባ አለ፣ ምናልባት ሊመጣ ይችላል። እንዲሁም ደግሞ ማለት ነው እዚህ ጋር እንደተወሳው ላ ተምነዑ ሁነ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ማለት ይህንን በሻሩት ነበር ማለታቸው ነው ማለቷ ነው አኢሻ ረዲየላሁ ዐንሃ። ጥሩ በዛን ዘመንና በተባረከ በኸይርያና በመልካምነት የተመሰከረለት በሆነው ዘመን ውስጥ ሴቶች ማለት ነው መስጂድ እንዳይሄዱ መልእክተኛው ሰለላሁ ዐለይሂ ወሰለም በከለከላቸው ነበር፣ አይ ወይም ደግሞ ከመሄዳቸው በከለከላቸው ነበር ካለች አኢሻ ረዲየላሁ ዐንሃ። ዛሬ ላይ ያሉ ሴቶች እሳ መስጂድ ማለት ነው መሄዳቸው አግባብ ነው የሚለውን ማስተዋል ሩቅ አይመስልም፣ እጅግ በጣም ቅርብ ነው። ድሮ ላይ እንግዲህ እንደሚታወቀው በሶስቱ ክፍለ ዘመን ውስጥ የነበሩት የሆኑት አካላቶች የተመሰገኑ የተወደሱ፣ በል ይህ ክፍለ ዘመን ሶስቱ ክፍለ ዘመን ልቅ በሆነ ሁኔታ ማለት ነው የተወደሰ የሆነ ክፍለ ዘመን ቢልኸይርያ ሚን ቂበሊ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ ተመስክሯል። አልተመሰከረም? ኸይሩኩም ቀርኒ ثم الذين يلونهم ثم الذين يلونهم ብለው ተናግሯል። ከመሆኑ ጋር ግን አኢሻ ምን ትላለች? ዛሬ ላይ ሴቶችን መልእክተኛው ሰለላሁ ዐለይሂ ወሰለም ቢመለከት ከመስጂድ በከለከሏቸው ነበር ትላለች። ዛሬ ላይ ደግሞስ የሚለውን ስንመለከት በል ማለት ነው ወደ መስጂድ የሚሄዱ ሴቶችን ስንመለከት ሐቂቃ አንደኛ የሚለብሱት የሆነው አለባበስ ሸሪዓውን የጠበቀ የሆነ አለባበስ አይደለም። በሁለተኛ ደረጃ ደግሞ ሐታ የሚያሳዩት የሆነው ነጸብራቅና act ና style ኣቸው ሁሉ ማለት ዲንን ያማከለና መሰረት ያደረገ የሆነ style ሳይሆን በል የውጮቹን ማለት ነው ፈረንጆችና እንዲሁም ኩፋሮችን መሰረት ያደረገ የሆነ style ነገር ነው የሚያንጸባርቁት ማለት ትችላለህ። አደብና ስርዓት የሚባል ነገር ማለት ነው አታስተውልም፣ አትመለከትም። ሐቂቃ إلا من رحمها الله سبحانه አላሁ سبحانه وتعالى ያዘነላት የሆነችው ማለት ነው ሴት ስትቀር እንጂ ማለት ነው። ብዙሃኖችን ስትመለከት እዚህ ምናምን ተቀባብተው የሚወጡት ማለት ወደ መስጂድ ቅራአት ብለው የሚወጡት የሚያወሩት ወሬ በመንገድ ላይ የሄዱ ራሱ ፈጽሞ የዲን ሰው ሊያሰኛቸው ቀርቶ ተራ ይሄ ምናምንቴውና የመንደሩና ወይም ደግሞ የአስፋልት ውሪው የማይፈጽመውን የሆነውን ተግባር ማለት ሲፈጽሙ ታስተውላለህ። ሐቂቃ ይህ ፈጽሞ ሊሆን አይገባም። እንደዚህ አይነቱ ጥፋት የሚከሰት ከሆነ ሴቶችን ከመስጂድ ማገድ እንደ ሸሪዓችን ማለት ነው። ከመስጂድ ታግዳለህ ሴቶችን። በተለይ በተለይ በረመዳን ተራዊህ እንሰግዳለን እያሉ የሚወጡ ሴቶችን ብትመለከት لرأيت فيهم عجبا أو فيهن عجب العجاب በእነሱ ውስጥ ማለት ነው በጣም የሚያስደንቅ የሚያስደምም ነገር ትመለከታለህ። ሐቂቃ ከፊሉ በያጥሩ ስር ብዙ የሚሰራ ነገር አለ። በዛን ሰዓት ግን عجبا لأبيها አባቷ በጣም የሚያስደንቅ የሆነ ሰው ነው። አባት ካላት ወይም አባት ሳይኖር ወንድም ካለ ትልቅ ወንድም ካለ ተቆጭ ወንድምየው በጣም የሚያስገርም የሚያስደንቅ ሰው ነው ሐቂቃ። ወይ ጃሂል ሆኖ ነው የሚልካት ወይ ደግሞ ችልተኛ ሆኖ ማለት ነው። እንደፈለገ ትሁን እባክህ ጊዜዋ ነው ትጠቀምበት ሊልም እኮ ይችላል። ወላሂ ይሄ ሞኝነት ነው፣ ከባድ የሆነ ሞኝነት ነው። አባትየው እቺን ሴት ሶላት ትስገድ ወይም ልጁን ማለት ነው ሶላት ትስገድ ብሎ መላኩ ሂጂ እንደፈለግሽ ማለት ነው ፈንጥዢ ማለት ነው። ሌላ ነገር የለም እያየን ስለሆነ ማለት ነው። ዋጅቡ ሶላት ማለት ነው ቤታቸው ነው በላጩ ከተባለ وبيوتهن خير لهن አይደለም እንዴ? በላጩ ቤታቸው ላይ ነው ከተባለ ዋጅብና ግዴታ የሆነ ሶላት ተራዊህ ግዴታ ነው? ግዴታ አይደለም። አንድም ዓሊም ግዴታ ነው ብሎ የሰነዘረ አንድም ዓሊም የለም። ኢትፋቅ አለ ሱና በመሆኑ ላይ ማለት ነው። ጥሩ ይህ ከሆነ ሱና የሆነ ነገር እንፈጽማለን ብለው ወጥተው ግን የሚሰሩት የሆነውን ስራ ስናስተውል አላሁ ስብሐነሁ ወተዓላ ማመፅ በረመዳን ምድር ሸይጣን በሚታሰርበት በሆነው ምድር ነስአሉላህ አልዓፊያ። ስለዚህ ልጆች ያለን አካል ሴት ልጆቻችንን ተራዊህ ብለህ አትላክ። ሐቂቃ ወላሂ አትላክ። ለምን በላጩ የት ነው? ቤት ነው። ተራዊህ መስገድ የምፈልግ ከሆነ ቤቷ ትስገድ። አይደለም እንዴ? በላጩ ቤት ነው። ተራዊህ የምፈልግ ከሆነ ቤቷ ትስገድ። ልብ በሉ እዚህ ጋር እውነት ሴትዮዋ ወይም ልጅቱ የአምልኮት ሴት ከሆነች፣ አላህን የምትፈራ ሴት ከሆነች፣ እንደውም እዛ ሄዳ ከምትሰግድ ለብቻዋ ቤት ማንም ሳይመለከታት ስራን ማለት ነው ማንም ሳይመለከተው ከተሰራ ወይም አምልኮት ማንም ሳይመለከተው ከተሰራ አዝካ ሊቀቡሊሂ ዐንደ አላህ ሱብሓነሁ፣ ሊቀቡሊሂ ዐንደ አላህ ሱብሓነሁ አላህ ዘንድ ማለት ነው አላህ ይቀበለው ዘንድ ይበልጥ የጸዳ የጠራ የሆነ ስራ ነው የሚሆነው ሰው ካልተመለከተው። ሪያ ገባብኝ ማንተሴ ምናምን የለውምና ማለት ነው። ግልጽ ይመስለኛል። ስለዚህ ቤቷ ትስገድ። እውነት አላሁ ስብሓነሁ ወተዓላ የምትፈራና ሶላቱ ተራዊህን የመስገድ ጉጉትና ማለት ነው እንዲሁም ደግሞ ማለት ነው ዓላማ ካላት ቤቷ መስገድ ነው ያለባት። ኢንሻአላህ ግልጽ ይመስለኛል። ስለዚህ እዚህ ጋር ይህም ማለት ነው አይ ቢላል ኢብኑ አብዲላህ ኢብኒ ዑመር ረዲየላሁ ዐንሁ ይህንን ንግግር ሲሰነዝርና ሲናገር ከሜዳ ተነስቶ አይደለም፣ غيرة للدين ለአላህ ስብሓነሁ ወተዓላ ዲን ቀንቶና እንዲሁም ደግሞ ማለት ተቆጭቶ ነው ይህንን ንግግር የሚናገረው እንጂ ሙኻለፋና ሸሪዓን መጣስ ፈልጎ እንዳይመስለን። ማለት ሴቶቻቸው ወጥተው ጥፋትን እንዳይፈጽሙና እንዲሁም ደግሞ ሸሪዓን እንዳይጥሱ አስቦና ፈልጎ ነው እኮ ለአላህ ዲን ገይራ ይዞት ነው እንደዛ ነው። ወላሂ ለነምነዑሁነ ብሎ ያለው ከሜዳ ተነስቶ ወይም ሸሪዓን ማለት ሊጥስና ሊያበላሽ ፈልጎ አይደለም። ግልጽ ይመስለኛል ኢንሻአላህ ካለው ገይራ ሊዲን ነው። طيب وفي لفظ لمسلم ኢማም ሙስሊም ለዘገበው ለሆነው ቃል ደግሞ በሌላ ቃል ውስጥ ወይም ደግሞ ኢማም ሙስሊም በዘገበው በሆነው ዘገባ ውስጥ በሌላ ቃል ውስጥ لا تمنعوا إماء الله لا تمنعوا አትከልክሉ إماء الله የአላህ ስብሓነሁ ወተዓላን ባሪያዎች አትከልክሉ። ኢማ የሚባለው ሴት ባሪያ ሲሆን ነው። ሴት ባሪያ ከሆኑ ኢማ ይባላል። ወንድ ባሪያ ከሆነሳ አብድ ተብሎ ይጠራል። ግልጽ ይመስለኛል ኢንሻአላህ። ስለዚህ لا تمنعوا إماء الله የአላህ ስብሓነሁ ወተዓላን ሴት ባሪያዎች አትከልክሉ። መሳጅድ አላህ ከአላህ ስብሓነሁ ወተዓላ መስጂድ አትከልክሏቸው። የማይከለከሉት መቼ ነው? ጥፋት የማይመጣ ከሆነ፣ ጥፋት የሚታመን ከሆነ፣ ፊትና የሚታመን ከሆነ፣ ፊትና ከሌለ ሁሉም የየራሱን አምልኮ ፈጽሞ ሁለቱም ተቃራኒ ጾታ ወደ የስፍራው የሚመለስ ከሆነ የዛኔ አይከለከሉም፣ ይሄዳሉ። ግን ይሁንና ደግሞ በላጩ የት ነው? ቤታቸው ውስጥ መፈጸማቸው። ሐታ ይህ ከመሆኑ ጋር፣ ሐታ ፊትና የሌለ ከመሆኑ ጋር፣ እዚህ ጋር ተገንዘቡ። ፊትና የሌለ ከመሆኑ ጋር ራሱ በላጩ የት ነው? መስጂድ ሄዶ መስገዳቸው ሳይሆን ለነሱ ቤታቸው ውስጥ መስገዳቸው ነው። ወቡዩቱሁና ኸይሩ ለሁና። ኢማሙ አልአልባኒ ረሒመሁላህ እኽቲያራት አልፊቅሂያ ተብሎ በሚጠራ በሆነው ኪታብ ውስጥ አስፍረውታል። ይሄንን በሰፊ ዳሰውታል። ስለዚህ ያለው ተጨባጭ ይህ ነው። ኢንሻአላህ ሐዲሱን በዚህ ሁኔታ ነው የምናብራራው እንጂ ከናካቴው እንደፈለገችን ማለት ብትፈነጥዝ አትከልክሉ ተብሏልና ማለት ሄዳ ትፈንጥዝ ማለት አይቻልም። ጥፋት ካልመጣ እንጂ ማለት ነው እንደዚሁ ማለት ነው ትተዋለች ማለት አይደለም። ኢንሻአላህ እዚሁ እናቁም። طيب خير نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت